ንግስቲቷ የሚዲያ ሰው ስለሆነች ሳባ ጋር ምንም አይነት የስልክ ግንኙነት አላደረግንም።
ምንም አይነት ነገር text ምናምን ሳትደራረጉ ቀጥታ ሽማግሌ መላክ አይመስልህም? ስታየው እኛ ምን እንመስላለን? ትንሽ ሞኝ እንመስላችሁ። በደንብ ትወናው ተውኑ። ማልቀስ አለባችሁ። እውነት ማልቀስ አለ ሲሆን ቀሚሷን
ይገኛል ማለት ነው። በአንድ ላይ ቢጣመሩ 229 ሲደመር 903 ቪዲዮ ስንት 131 ቪዲዮ ይኖራቸዋል በአንድ ላይ።
ወይስ ቪዲዮ ቆጠራ ነው የሄድከው? ቪዲዮ የእሷን ቪዲዮ እና የእሱን ቪዲዮ ነው እንግዲህ። ቆይ ቪዲዮን ከቪዲዮ ነው የምታጋባቸው ወይስ ሰዎቹን ከሰዎቹ ነው? ማለት እሷን እና እሱ ነው።
ወደ ኋላ የለም ወደ ኋላ።
የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ቪዲዮዎች አንድ ሁለት ቪዲዮዎች ይዤላችሁ መጥቻለሁ። እኔም ሀሳብ መስጠት ካለብኝ ሀሳብ መስጠት ያለብኝ ቦታ ላይ ሀሳብ እሰጣለሁ ማለት ነው። ውዶችዬ እንግዲህ እስኪ ከቻላችሁ በ like ጀምሩት፣ በ like ጀምሩት እና ለነዚህ ለሙሽሮች አድርሱልኝ። ዛሬ ሰርግን በተመለከተ ነው ይዤላችሁ የመጣሁት ማለት ነው። ማን ከማን ሊያገባ፣ እኔም ላገባ ነው። በእርግጥ ሐሙስ ሐሙስ አገባለሁ። ከዛ ደግሞ እንግዲህ ሰኞ ጾም ይገባል ማለት ነው። ያው ጾም ከመግባቱ በፊት ማግባት አለብን። አዎ። ስለዚህ ማን ከማን ሊያገባ ነው? እስኪ ቪዲዮን
ንግስቲቷ የሚዲያ ሰው ስለሆነች ሳባ ጋር ምንም አይነት የስልክ ግንኙነት አላደረግንም። ምንም text ያደረግነው ነገር የለም። Chat ም ያደረግነው ነገር የለም።
ወይ ምስኪን
ሽማግሌ እጭተኛ ልክ ያለው ከጨረሱ በኋላ፣ ሁለቱ ተግባብተው ተስማምተው ምናምን ከጨረሱ በኋላ just የሰርግ ቀናቶቹ ሲደርሱ ነው ሽምግልና የሚላከው። ከዛ ውጭ ግን እንደኛ ሀገር ባህል ደግሞ ጎንደር አካባቢ ምንድን ነው፣ ቤተሰብ ነው የሚላከው መጀመሪያ ልጅ ለልጄ
በኃይለ ስላሴ ዘመን ቀረ እኮ እሱ። ዋይ።
ሳይተዋወቁ ገና ቤተሰብ ይጨርሳል እና እኔም በዛ ባህል ነው ያሰብኩት።
ድሮ ቀረ።
ከሳባ ጋር ምንም አይነት የስልክ ግንኙነት አላደረግንም።
ሀሳቡን ያሳካል።
ምንም text ያደረግነው ነገር የለም። Chat ም ያደረግነው ነገር የለም።
ምስኪን ውይ አሳዘነኝ።
Just
የፍቅር ችግር ነው።
ጎጃም ቲዩ እና ባህር ዳር ቲዩ እነሱ እንዲጨርሱት ነው ያደረግኩኝ።
ጎጃም ትዩ ነው ሽማግሌ።
መልስ ከሳባ ሳይሆን የምጠብቀው፣ መልሱን የምጠብቀው ከሽማግሎቹ። በነገራችን ላይ ሽማግሌ ሳይሆን የሚባለው አጭተኞች ነው የሚባሉት።
አጭተኞች።
መጀመሪያ አጭት ነው፣ ከዛ ነው ሽምግልና አላ። ሽማግሌ የሚሆነው ሁለቱ ጥያቄውን ከተቀበለች በኋላ አጭተኞቹ አስተናግዳ positive የሆነ መልስ
ይህ እንግዲህ የሙሽራውን ቪዲዮ እንደተመለከታችሁት ነው ማለት ነው። እውነት ለመናገር ጨምድዶ ይዞታል። በጣም ነው ያሳዘነኝ፣ በጣም ማለት ነው። ነገር ግን ምን ይደረግ እንግዲህ የሽማግሌዎችን መልስ ይጠብቃል ማለት ነው። በነገራችን ላይ ወደ ጎንደር ክፍለ ሀገር ወይም ደግሞ ወደ ጎንደር ያለው ባህል አሁንም እንዳለ ነው ብላችሁ ታስባላችሁ? ማለት በተወሰነ መልኩ ሊኖር ይችላል፣ ግን ያን ያክል አይደለም። እኔ ባለፈው ክፍለ ሀገር ራሱ ሄጄ ባየሁት ሰዓት እንደ ድሮ አይደለም፣ እውነት ለመናገር ማለት ነው። ጥምቀት ላይ ይተያያሉ፣ የሆነ ብቻ ገበያ ላይ ይተያያሉ፣ ብዙ ቦታ ላይ ይተያያሉና ሳይተያዩ አይጋቡም በአሁን ሰዓት ማለት ነው። እውነት ለመናገር እንደው ከስንት አንድ ነው እንደዚህ ሳይተዋወቁ የሚጋቡት እንጂ ቤተሰብ ከቤተሰብ ጋር ቢጨርሱት። አሁን ላይ ግን ሁሉም ቦታ ተነቅቷል። እሱ ያለው እንደዛ ነው። ቤተሰብና ቤተሰቦች እየጨርሱ የኔና የሳባ ነገር ቤተሰቦቹ ከጨረሱ የኔና የሷ ነገር በጣም ቀላል ነው አላልክም? ለማንኛውም ግን ሳባ ኢትዮጵያን የሳባን መልስ መስማት እፈልጋለሁ። የሳባን መልስ ነው መስማት እንፈልገው። ለማንኛውም አብረን እንደግ ይባላል። እንግዲህ እኔ ካወቅኩት ትንሽ ቆየት ብያለሁ። ስለ ኮምፒውተር ነው የሚያስተምረው፣ በብዛት ኮምፒውተርን በተመለከተ ነው የሚያስተምረው። YouTuber ነው። ሌላ ደግሞ ቻናል አለው፣ ሳተ ነው የሚል ቻናል አለው እና እኔ የማውቀው እንግዲህ ሰዓት በሚሸጥ ሰዓት፣ ድሮ ሰዓት በሚሸጥ ሰዓት፣ የ YouTube ሰዓት ማለት ነው፣ watch hour በሚሸጥ ሰዓት ነው የማውቀውና አሁን እንግዲህ ወደ ፍቅሩ ዓለም ገብቷል ማለት ነው። ጥልፍ አድርጎታል። ይሄ የ YouTube መንደር ፍቅር እኮ ችግር ነው። እኔ ብቻ ነኝ እስካሁን ያልተያዝኩት። እንግዲህ እኔ ከ YouTube መንደር አላፈቅርም፣ ነግሬያቸዋለሁ፣ ደጋግሜ ማለት ነው ነግሬያቸዋለሁ። እንግዲህ የሳባን መልስ እኔ መስማት እፈልጋለሁ።
ግን ከሽማግሌዎቹ ነው መስማት የምፈልገው፣ ከሳባ ሳይሆን መልሱን የምፈልገው ከሽማግሌዎቹ ነው ብለሃል። ሳባ ፈቃደኛ ሳትሆን ምን አይነት መልስ ነው ከሽማግሌዎቹ የምትጠብቀው? ደግሞ እንደው ሽማግሌ ስትመርጥ እንደው ከፍ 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 ያለ ሰው አትመርጥም ነበረ? እኔ እኮ ገና ለሽምግልና አልደረሱም። የጠቀሳቸው ሰዎች ለሽምግልና ራሱ አልደረሱም። ማለት ለሌላ ሽምግልና ሊሆኑ ይችላሉ፣ ግን እንዲህ ለሰርግ ግን የሚሆኑ አይደሉም። ለአጭተኛ ምናምን የሚሆኑ አይደሉም። እና ግን አሳዝኖኛል፣ እውነት ግን አሳዝኖኛል። ጨምድዶ ይዞታል። ፍቅር እኮ ከማን ጋር እንደሚያጣብቃችሁ ከማን ጋር ወስዶ እንደሚያላትማችሁ አታውቁትም። እና እኔ አብረን እንደግ ግን እኔ በዚህ ደረጃ አልጠበቅኩትም ማለት ነው። ለማንኛውም ግን ማለት ነው ያ ማለ አንዳንድ ጊዜ ድራማ ስትሰሩ ወይም ድራማ ስንሰራ ማስመሰል ሳይሆን መተወን አለባችሁ። በደንብ መተወን አለባችሁ፣ እንደራሴ ማለት ነው። ማለት በደንብ እንዴት ነው ወይ አልቅሳችሁ እኛንም ማስለቀስ አለባችሁ። ምክንያቱም ማሳመን መቻል አለባችሁ። ይሄ ፍቅር ሳይሆን የሚዲያ የዩቱብ ፍቅር ነው የያዛችሁ እንጂ እውነት ትክክለኛ ፍቅር አይደለም። ትክክለኛ ፍቅር በውስጥ መጨረስ ይቻላል። ሲቀጥል ደግሞ ከማናት ከሳባ ጋር ምንም አይነት ነገር text ምናምን ሳትደራረጉ ቀጥታ ሽማግሌ መላክ አይመስልህም? ስታዩን እኛ ምን እንመስላለን? ትንሽ ሞኝ እንመስላለን። ምንም የማይገባን እንመስላለን። ምንም የማናቅ ይመስላችኋል። እኔ ግርም ነው የምትሉኝ። አንዳንዴ የሆነ እውነት ለማስመሰል ስትፈልጉ ሰው እንዲያምናችሁ በደንብ ትወናው ተውኑ፣ ማልቀስ አለባችሁ። እውነት ማልቀስ አለ ሲሆን ቀሚሷን ይዘህ እየየ ማለት ነው እንግዲህ የማንም ቀሚስ ይሁን ቤት ውስጥ ካገኘ እሱን ቀሚስ ይዘህ በቃ ሳባ ናት እሷ ላይ እሷ ቀሚስ ነው ብለህ አስበህ ማልቀስ አለብህ፣ ማሳመን አለብህ እንጂ እኔ በዚህ እኔ ሳባን ራሱ አውርቻ እባክሽ የለሽ ተረጂው ብላት ጥሩ ነበር፣ ግን አሳማኝ ነገር አላየሁም ከአንተ ላይ ማለት ነው። ለማንኛውም ውዶች እርግጠኛ ነኝ እንደሚናደድብኝ ማለት ነው። እስኪ ወደ ሽማግሌው ደግሞ ጎጃም
መጥቶላታል። ያ እጮኛ ማን ይባላል የሚለው ነው።
መጥቶላታል
እንግዲህ እጮኛዋ እንደግ እንደግ ነው እንግዲህ እንደግ አብረን እንደግ እንደግ ካሰ ፍቃደኝ ይባላል።
አብረን
By the way እንትኑ ደግሞ አብረን እንደግ ብላችሁ search ብታደርጉት ይሄ ደግሞ 229 ቪዲዮ ይገኛል ማለት ነው። በአንድ ላይ ቢጣመሩ 229 ሲደመር 903 ቪዲዮ ስንት እንደሆነ እንግዲህ ለእናንተ መደመር አይጠፋችሁም። 2 እና 9 ስንት ነው? 11። 11 ሲደመር 29 ሲደመር 3 30። ስለዚህ 1131 ቪዲዮ ይኖራቸዋል በአንድ ላይ።
ውዶችዬ እንግዲህ እንዳያችሁት ይሄ ደግሞ ጎጃም ዩቱብ ይባላል። እኔ የማውቀው ትንሽ ቆየት ብያለሁ፣ 100 subscribe ምናምን እያለኝ ነው እማቀው። እስጢፋኖስ የሚል ቻናል ነበረው። እንግዲህ በሆነ ምክንያት እሱ ተዘግቶበት በአዲስ መጥቶ ነው ጎጃም ዩቱብ ብሎ ደግሞ መጥቷል። ወንድማችን እንኳን ደህና መጣህ ብለናል። ግን እዚህ ጋር ሽማግሌው እሱ ነው፣ ለሳባ ሽምግልና የተላከው እሱ ነው፣ ጎጃም ማለት ነው። እኔ ግን እዚህ ጋር ከይቅርታ ጋር እየታዘብኩት ነገር አለ። እዚህ ጋር ቪዲዮ ነው የሚቆጥረው። ጎጃምን በደንብ አይታችሁት ከሆነ ከቻላችሁ ቻናሉ ላይ ገብታችሁ እዩት፣ ገብታችሁ ማለት ነው። ሙሉውን የኔም community ላይ ያለ share አድርጌዋለሁ። ቪዲዮ ነው የሚቆጥረው። አልገባኝም። የእሱ 200 ምናምን ይላል፣ የእሷ ደግሞ 900 ምናምን ይላል እና ቪዲዮውን ቆጥሮ 1500 አደረገ፣ የእሷንና የእሱን view ደምሮ ማለት ነው። አልገባኝም። ቪዲዮን ከቪዲዮ ነው የምታጋባው ወይስ ሳባን ከዚህ ከሰውየው ጋር ከአብረን እንደግ ነው የምታጋባቸው? አልገባኝም። ማለት ተወሳሰበብኝ። ስለነሱ ሳይሆን በብዛት የሚገልጸው ስለ ቪዲዮ ነው። ከመጀመሪያም አይቼዋለሁ፣ እውነት ለመናገር ሙሉ ቪዲዮን አይቼዋለሁ። እና ምንድን ነው አላማ አልገባኝም። ሽምግልና በቃ ቪዲዮ ከምትቆጥር ወንድምህ በፍቅር የተነሳ ራሱን ከማጥፋቱ በፊት አትደርስለትም? ቪዲዮን በኋላ ላይ እንደምረዋለን፣ እንቀንሰዋለን። የእሷ ይህን ያክል የእሱ ይህን ያክል ማጫ ነው እንዴ? ቆይ ቪዲዮን የምትቆጥረው እንደ ማጫ ተጠቅመ ሆኖ ወይስ እንደ ማጫ ቆጥረ ሆኖ አልገባኝም። እና ለማንኛውም ውዶችዬ እንግዲህ ለጨዋታ ድምቀት ያክል ነው። ግን ድራማችሁ ብዙም እውነት ለመናገር ድራማችሁ ብዙም አሳማኝ አይደለም። አሳማኝ የሆነ ነገር ይዛችሁ ብትመጡ ጥሩ ነው። ኢትዮጵያ ላይ ተቀምጣችሁ፣ ኢትዮጵያ ውስጥ ተቀምጣችሁ እንደው አሳማኝ የሆነ ነገር እንኳን ይዛችሁ ብትመጡ ጥሩ ነው። እኛስ እዚህ ቁጭ ብለን የምንፈተፍተው ምን የምንለው መሄጃ ስለሌለን ነው። እኔ አሁን ከአንድ ክፍል ውጭ ወዴትም መሄድ አልችልም፣ ወዴትም ማለት ነው። እና ከዛ አንጻር ነው። ለማንኛውም ግን ምንም አይልም። እንግዲህ የሳራና የአብርሃም ያርግላችሁ። እንግዲህ የሳራና የአብርሃም ጋብቻ ያርግላችሁ ከሆነ ከተሳካ እንግዲህ ሳባ እሺ ካለች ማለት ነው። ጾሙ ከመግባቱ በፊት እንግዲህ አድርጉት። አዎ አንድ ሳምንት ነው የቀረው ጾሙ። የዛሬ ሳምንት የጾሙ መጨረሻ ነው። ያው የፋሲካ ጾም ሊገባ አይደለ? ስለዚህ እንደዛ እንግዲህ ዛሬ ይህን ያክል ከተጨዋወትን ወይም ይህን ያክል ካልኳችሁ ይበቃናል፣ ይበቃኛል። ምክንያቱም ፈገግ ብያለሁ። እውነት ለመናገር ቪዲዮአቸውን እያየው ፈገግ ብያለሁ። በተለይ ደግሞ ጎጃም ፈገግ አድርጎኛል በእውነት ማለት ነው። እና ወደፊት ማንኛችሁም ድራማ ስትሰሩ የሆነ አሳማኝ የሆነ ሲሆን እያለቀሳችሁ በደንብ ማሳመን አለባችሁ። የሆነ ፊታችሁ በተወሰነ መልኩ ትንሽ ለወጥ ማለት አለበት እና እናቴ እዚህ ብርጭቆ መስላችሁ እንዴት እንረዳችሁ? መረዳት አቃተን እኮ እውነት። እና ለማንኛውም ውዶችዬ ፈገግ ብያለሁ፣ ስቅ ያለው ደስ ብሎኛል ስለ ሳኩኝ ማለት ነው። ሁልጊዜ ማልቀስ ጥሩ አይደለም እና አንዳንዴ መሳቅ ያስፈልጋል። ይህን ያክል ካልኳችሁ ይበቃናል ማለት ነው። እንግዲህ ሳባ ደግሞ ምን እንደምትል ከሰማሁኝ ነገውኑ ይዤላችሁ ነው የምመጣ፣ ነገውኑ ማለት ነው። እና ይመቻችሁ። መልካም ቀን ይሁንላችሁ። ሰላምኛ ነኝ። ደህና ዋሉልኝ። ቻው።